ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ ከተቋቋመበት ጊዜ አንስቶ በርካታ መንፈሳዊና ማህበራዊ አገልግሎቶችን እየሰጠ ይገኛል። ማህበሩ በሀገር ውስጥና ከሀገር ውጭ፣ በአውሮፓ፣ በአሜሪካ፣ በተለያዩ የአረብ ሀገራትና በመላው ዓለም የሚገኙ ክርስቲያን በጎ አድራጊዎችን በአባልነት ያቀፈ ሲሆን የማህበሩ አባላት እግዚአብሔር በሰጣቸው ጊዜና ጤና ጥረው ግረው ከሚያገኙት የድካማቸው ፍሬ ማህበሩ በተለያዩ ቦታ ለሚያከናውናቸው በጎ አድራጎቶች እርዳታ እያደረጉ ይገኛሉ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በዋናነት ትኩረት አድርጎ ከሚሰራቸው ቀዳሚ ተግባራት መካከል አንዱና ዋነኛው በሸንኮራ ዮሐንስ የሚገኘው የወላጅ አልባ ሕፃናት፣ አረጋውያንና አእምሮ ህሙማን መርጃ ማዕከል ፕሮጀክት ሥራ ይገኝበታል። ፕሮጀክቱ እንደ እግዚአብሔር ፈቃድ በ2013 ዓመተ ምህረት ታህሳስ ወር ላይ የጀመረ ሲሆን በአጭር ጊዜ ውስጥ በልዑል እግዚአብሔር እርዳታና በፕሮጀክቱ አስተባባሪዎች ያላለሰለሰ ጥረት የመጀመሪያውንና ትልቁን ሁለገብ ህንጻ አጠናቆ ሁለተኛውን ህንጻ በመገንባት ላይ ይገኛል። መርጃ ማዕከሉ ወላጅ አልባ ሕፃናትን ተቀብሎ መንፈሳዊውንና ዓለማዊውን ትምህርት በማስተማር ለሀገርና ለቤተ ክርስቲያን ብቁ ዜጎችን ለማፍራት ጉዞውን ጀምሯል። በተጨማሪም ጧሪ ቀባሪ የሌላቸውን አረጋውያንን ተቀብሎ ሽምግልናቸውን በበጎ እንዲፈጽሙ በመርዳት ላይ ይገኛል። በማዕከሉ ከሚረዱ አረጋውያን መካከል ለረጅም ዘመን የዓይናቸው ብርሃን ጠፍቶባቸው ለማየት ይቸገሩ የነበሩ እናት በመርጃ ማዕከሉ በተደረገላቸው የሕክምና ድጋፍና በመጥምቁ ዮሐንስ ጸበል የማየት ተስፋቸው እንደተመለሰላቸው ይመሰክራሉ።
እንዴት ነው አሁን ይታዩታል? እስቲ መልእክት አስተላልፉ። እስቲ አሁን እንደምታዩቸው እናታችን ከዚህ በፊት አይናቸው ያስቸግራቸው ነበር። አሁን ለውጡ እንዴት ነው?
ቆንጆ ነው። አሁን እያየልኝ ሀገሩን ሁሉ እያየሁ ነው።
በደንብ ያለው አሁን።
አዎ።
በፊት እንዴት ነበር? እስቲ
ምንም ነገር ይቺ ጭራሽ ጠፍታለች፣ የለችም። እንዲህ ስዳብሳት ራሱ የለችም። ከየት ጋር አንጥተው እንዳወጧትም አላውቅም። የእግዚአብሔር ስራ ነው። ምንም የለችም። ይቺማ ይቺ ትንሽ ትንሽ፣ ይቺ ትንሽ ትንሽ፣ አሁን ይቺም እንደዚች። አሁን አንተ ምን እንደሆንክ አትታየኝም።
Okay።
ይሄ ነው በቃ፣ ይሄ ክንፏ ነው ወለል ነው።
አሁን ሁሉን ነገር ማየት ይችላሉ።
ሁሉን ነገር በርቀትማ እንዲሁ ታሪክ ስል ሄድኩ፣ ታሪክ ስል ታሪክ ስል አቤት አቤት አቤት። እንደዚሁ ስል በቃ ያየሁትን ሁሉ እንዲህ ምስጋና እንደደረደርኩ ነው የመጣሁት። አንዴ ወደ እነሱ፣ አንዴ ወደ እግዚአብሔር። አቤት አቤት፣ በስንት መጀመር ብቻውን 15 ቀን ማለት ነው ካየልኝ።
እንግዲህ እግዚአብሔር
አድርገውት እኮ 1 ሰዓት ተኩል ኦፕሬሽን አድርገው 3 ሰዓት 4 ሰዓት ላይ ብቻ እንዲህ ግልጥ ሲያደርጉት፣ ግልጥ ሲያደርጉ እንደ ቦግ ያደረጉ። ይህ ስገባ ላየሁ፣ ቁጥሮቹ ሲገቡ እዛ ጋር ላየኋቸው አንድ ነገር መጋረጃ ምናምን አንድ አላየሁም። አልጋ ባባሳ
እግዚአብሔር አመስግኑ። እንግዲህ ማህበርተኞቹን እንግዲህ በዚህ በንቁ የጸሎትና የንስሐ መርከብ ላይ ያሉትን ይህን እንደምታዩት ይህንን ሁሉ ነገር የምትሰሩ እንግዲህ በጸሎትና የንስሐ መርከብ ላይ ያላችሁ እንግዲህ እንዲህ አይነት እናቶች እዚህ ጋር ያሉ ህፃናቶች የምትሰሩት እንግዲህ ያው ለነፍስ ነው፣ ከእግዚአብሔር ለማግኘት ነውና እንግዲህ እናቶቻችን ምርቃት ደግሞ እስቲ መርቋቸው እስቲ።
መርቃለሁ። እንዲሁ ስላሴ አባቴ በምድርም በሰማይ አባብዬ ስላሴ ወይ ነው የምላቸው።
ሥላሴ በምድርም የምድር በረከታቸው አባቴ ሥላሴ በበረከት ይጠብቁልኝ፣ በበረከት ያኑሩልኝ።
አሜን።
የሰራችሁት ነገር ሁሉ ያደረጋችሁት ነገር ሁሉ በምድርም በሰማይ ቡሩክ ይሁን።
አሜን አሜን።
አባቴ በምድር እንዳበሩ ዓይኔን ለእናንተም በምድርም በሰማይ ያብሩ።
አሜን። አሜን አሜን።
በብርሃን ይቀበሉ።
አሜን አሜን።
ወይ የዓይን ነገር በብርሃን ይቀበሉልኝ።
አሜን።
በምድር የምትሰሩት የምትሰጡት ሁሉ ብርሃን ይሁንላችሁ።
አሜን።
በረከቱን ሁሉ ሥላሴ ያበርክቱ።
አሜን።
ቤቱን ግቢውን በበረከት ይጠብቁት።
አሜን።
በበረከት ያኑሩ።
አሜን።
እንደው ሥላሴ ይታደጉልኝ።
አሜን።
ድንግል ማርያም
አሜን።
እመቤቴ ኪዳነ ምሕረት አሁንም በእሷ ስም አሁንም በእናንተ ከእናንተ ጋር
አሜን። አሜን። አሜን።
እመቤቴ ከፊትም ከኋላ ትሁንልኝ። በውጭም ያለች በዚህም ባጠገብ
አሜን።
ሥላሴ ይጠብቁልኝ።
አሜን።
የዓለም ቤዛ ከእናንተ፣ የዓለም መድኃኒት ከእናንተ፣ የዓለም ንጉሥ ከእናንተ።
አሜን። አሜን። አሜን።
ይህን ድካማችሁን ይህን ልፋታችሁን ይህንን የሰጣችሁኝን ብርሃን ብርሃኑን ለእናንተ ይስጥ።
አሜን።
ያድልልኝ።
አሜን።
አባቴ መድኃኒዓለም አባቴ መድኃኒዓለም የምወደው አባት ከእናንተ ይሁን።
አሜን። አሜን። አሜን።
ጥላ ከለላ
አሜን። አሜን አሜን። ማዘር እንግዲህ እርሶንም ደግሞ እግዚአብሔር አምላክ ለእሳቸው የደረሰ አምላክ ለእርሶም ይድረስ። ብርሃኖትን ደግሞ እግዚአብሔር እንዲመልስሎት እግዚአብሔር ይርዳዎት። እኛም እንግዲህ አቅማችን የተቻለውን ነገር እናደርጋለን። ለእርሶም ተሞክሮ ነበር አይደል? ምንድን ነበር ያሉት?
ተሞክሮ ይሄን ከዚህም ከባቲ ይገፈፋል ሞራ ነው ብለው ሄጄ ነበረ።
እሺ።
እና አረፍም ደግሞ ሄጄ ሁለት ቦታ ዶክተሮቹ አይተውኝ ይሰራልሻል፣ ችግር የለውም ይሰራል ብለሽ ሶስተኛ ስደርስ አይ ቆይቶ ስለቆየ መሰራት አይችልም ብሎ መለሰኝ እንጂ ከዚህማ ከእናንተ ረድታችሁኝ አብሽራ ረድታኝ ሁሉን ነገር አድርጋልኝ ነበር። ግን እዛ ሶስተኛው ዶክተር ወደኋላ መለሰኝ። ያው አብስራ ደግሞ ወደፊት ወይ ኮራ የሚለው ሆስፒታል አለ፣ እዛ ሄደሽ አዲስ አበባ ትታያለሽ፣ ችግር የለውም አይዞሽ ብላ አጽናናችኝ። እኔ እንኳን ለጊዜው አልቅሼ ነበር።
በዚሁ መርጃ ማዕከል በአስተባባሪነት ሲሰሩ ከነበሩት መካከል እህት መሰረት መንግስቱ የተባሉ ግለሰብ ለረጅም ጊዜ ለመርጃ ማዕከሉ ተብሎ ከተለያዩ ዓለማት ሲላክ የነበረን ገንዘብ በግል አካውንታቸው በመቀበልና የተቀበሉትንም ገንዘብ ለመርጃ ማዕከሉ ባለማስረከብ ከማህበሩ ዓላማ ውጭ በመሆናቸው ከአስተባባሪነት ስራቸው የተነሱ ሲሆን፣ በመርጃ ማዕከል ውስጥ ከነበረው የማዕከሉ መገልገያ ቁሳቁሶችም በራሳቸው ፍቃድ ይዘው የወጡ መሆኑን በዚሁ አጋጣሚ ለማሳወቅ እንወዳለን። ውድ ኢትዮጵያውያን የክፉ ቀን ደራሽ ወገኖቻችን፣ በቅዱስ መጽሐፍ እንደተነገረ ለድሃ መርዳት ለእግዚአብሔር ማበደር ነውና በሰማይ ለነፍሳችን ምስክር ለሚሆኑን ለምድር ድሃዎች ለሰማይ ባለጸጎች ወገኖቻችን ማረፊያና መጦሪያ የሚሆነውን ይህን ሁለገብ መርጃ ማዕከል አስጀምረን ለዚህ እንዳደረስነው ሁሉ ቀሪ ስራዎቹንም በመተባበር እንድንጨርስ የማህበሩ ጥሪ ሲሆን፣ በተለይም በአሁኑ ሰዓት የህንፃ መሳሪያ ዕቃዎች ማለትም የሲሚንቶና የብረት ዋጋ በመናሩ ምክንያት ቀሪ ስራዎችን ለመጨረስ ስለተቸገርን አባቶች 50 ሎሚ ለአንድ ሰው ሸክም ለአምሳው ግን ጌጥ ነው እንዲሉ የጀመርነውን በጎ ተግባር ለመጨረስ የበረከት እጆቻችሁ እንድትዘረጉ እያልን ቀሪ ስራዎችን ማስጨረሻ እርዳታ መላክ ለምትፈልጉ በገንዘብና በአይነት ማለትም ቁሳቁሶችን በመግዛት መርዳት የምትችሉ መሆኑን እየገለጽን የገንዘብ ድጋፍ ለምታደርጉ ወገኖቻችን የማህበሩን ህጋዊ አካውንት ብቻ እንድትጠቀሙ እያሳሰብን ለምታደርጉልን ልዩ ልዩ ድጋፍ ሁሉ ሁሉን በሚችል ሁሉን በሚረዳ በቅዱሳን አምላክ በልዑል እግዚአብሔር ስም ምስጋናችን ይድረሳችሁ ስንል ዝግጅታችንን ፈጸምን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.